ተገፍቷል፣ እንደዚህ ተተፍቶበታል፣ እንደዚህ ለምን ብትሉ ስለሚወደን ሊያከብረን፣ ለምን ብትሉ ስለሚያፈቅረን ሊያከብረን፣ ኃጢአት አጉልጦን፣ ዓለማዊነት አጉልጦን፣ ነገር ግን የከበደንን ኃጢአት የከበደንን ሸክም ሊያስወግድልን ኢየሱስ ክርስቶስ ኃጢአታችንን ተሸከመ።
ዞር በል ዞር በል።
መጽሐፍ ሲናገር እንደዚህ ይላል፣ በመስቀል ላይ የተሰቀለ የተረገመ ነው ተብሎ እንደተጻፈ ኢየሱስ ስለኔና
ሃሌሉያ።
ስሚ፣ አባታቸው ነፃነት ሳይሆን እግዚአብሔር ነው።
አቤት። አሜን ብያለሁ። እኔም ነፃነት
ማን ነው የነሱ አባት? ተይ።
ብያለሁ።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። አጭር መልእክት ይዤ ነው የመጣሁት። በጣም መልእክቱ ትልቅ ትርጉም ስለሰጠኝ ይመስለኛል። በዋናነት አንድ ወጣት ወደ አንድ ታላቅ ሰው ይሄድና ጥያቄ ይጠይቃቸዋል። አላህ ላ ዩከሊፉ ላሁ ነፍሰን ኢላ ውስዓሃ፣ ነፍስን ከሚችለው በላይ አያስገድዳትም ይባላል እና እውነት አላህ ስብሓነ ወተዓላ አንድን ሰው ከሚችለው ነገር በላይ አያስገድደውም ወይ ብሎ ይጠይቃቸዋል። እሳቸውም አዎን አሉት። ልጁም በጣም ይገርማል ብሎ አልሐምዱሊላህ ይላል። ምንድን ነው ያስገረመህ አሉት። ምን ይላቸዋል? በህይወቴ በጣም ብዙ አይነት መከራዎች ገጥሞኛል እና በጣም መከራው እየበዛ በጣም ገዝፎ እየተመለከትኩት ነው። ከባድ መከራዎች ገጥሞኛል እና አላህ ስብሓነሁ ወተዓላ ምን ያህል ቢተማመንብኝ ነው ይህን ያህል ከባድ የሆኑ ፈተናዎችን ያሸከመኝ እል ነበር እና አሁንም የተረዳሁት ይህንን ነው። አላህ ምን ያህል ጫንቃው የመሸከም አቅሙ ትልቅ ነው ብሎ ቢያምንብኝ ቢተማመንብኝ ነው እና ከአላህ ስብሐነ ወተዓላ ይህንን ማረጋገጫ ማግኘት ምንኛ ያስደስታል። ይህን ያህል ትችላለህ፣ ይህን ያህል አቅም አለህ ብሎ ይህንን ፈተና በእኔ ላይ ማምጣቱ በጣም ህይወቴን ቀየረው ብሎ ይናገራል። እና በህይወታችን መከራው በበረታ ቁጥር አላህ ስብሐነ ወተዓላ በእኛ ላይ ያለው እምነት ትልቅ ነው ማለት ነው። ትችሉታላችሁ ብሎ ያሰበውን እንጂ አያሸክመንም ማለት ነው እና ትልቅ ትምህርቶችን ልንወስድበት የምንችለው ሀሳብ ይመስለኛል።
ሚካኤል ነጭ ነው፣ የነጭ ቆዳ የተሳለበት ነው። የወደቀው ጥቁር ነው። ወይም ደግሞ ይሄ ሰይጣንን የገለጡት በጥቁር ነው። ልክ እንደውም አበሻ ነው የሚመስለው። አንዳንዴ ራሰ በረሃ ሁሉ ያደርጉታል። ትንሽ እድሜ የሰጡትና ትንሽ ራሰ በረሃ ያደርጉትና ሚካኤል የረገጠው ጥቁር ነው፣ ከላይ ያለው ነጭ ነው። This is not good. Even አንዳንድ ሰዎች ህፃናት እኛ ሆነን ስለማንደርስ የሚካኤል እግር ላይ ስለማንደርስ ከፍ ከፍ አድርገው ስለሚሰቅሉት የዛ የወደቀው የሰይጣን ጥቁር ሰውዬ መላጣው ላይ ነው የምንደርሰውና መላጣውን ነክተን ነው የምንስመው።
ምን አድርጋለች ነው አሁን ጥያቄው። በመናፍቃን አዳራሽ ውስጥ ያለው የማን ህዝብ ነው? ከማን ነው የወረሱት? ከማን ነው የሰረቁት? ህዝብ የተሰረቀ ብላ እኮ አብዮት አላቀረበችም። ህዝቦቿን ሰረቁ፣ መጽሐፎቿን በከሉ። ምን አደረገ?
ዶክተር ደብረጽዮን ከዚህ ቀደም ራቁቱን ሆኖ አመለከት ነበረ። ልብሱን እያወለቀ ልክ ተስፋ መቁረጥ ስሜት ሲሰማው፣ የመሸነፍ ስሜት ሲሰማው ልብሱን ከወገቡ በላይ ያወልቅና ለተወሰኑ ደቂቃዎች ራቁቱን ይሆናል። Body ሳይቀር ያወልቃል። ከዛ መልሶ ሲለብሰው ኃይል የተቀዳጀ ስሜት ይሰማዋል። እንደዛ አመለከት ነበርና ኢትዮጵያን አፈራረሳታለሁ ብቻዬን ብሎ ሲናገር ታህሳስ 17 በነበረው እግዚአብሔር በሚያሳየኝ ራእይ ጌታ ሆይ ሰው ስለምን ክፉ ሆነ ስል እኔ ስፈጥረው መልካም ሰው ለልጆች፣ ለህፃናት፣ ለሴቶች፣ ለእህቶች የሚራራ ነው።
ነቢይ ነኝ የሚል ጌታ ያውቃል የተባለ ሰው የሟች ቤተሰቦች ዘንድ ሄዶ የሞተ ልጃችሁን አስነሳለሁ ይላል። ከተቀበረ ቀናት ያለፉትን ሰው መቃብር ያስቆፍራል። አስከሬኑን በመገላለጥ በላይ ካይ፣ በላይ ተነስ፣ በላይ ተነስ በላይ ተነስ፣ በላይ ተነስ፣ በላይ ተነስ እያለ ደጋግሞ ያዛል። ምንም ፍንክች ያለ ነገር የለም። በመጨረሻ በቃ አልሆነም ብሎ ከጉድጓዱ ይወጣል። በድርጊቱ የተበሳጩ ሰዎች ሊደበድቡት ሲቃጡ ፖሊስ ደርሶለት ከሞት አስነሳለሁ ያለው ሰው ራሱ ከሞት ተርፎ ወደ እስር ቤት አቀና።
ልንገራችሁ፣ ኢየሩሳሌም ውስጥ ሶስት ዛፎች ነበሩ። ስንት ዛፍ? ሶስቱም ዛፎች የየራሳቸው ምኞት አላቸው። አንደኛው ዛፍ ምን አለ? ወይኔ አለ፣ እኔ አለ መሆን የምፈልገው ስቆረጥ አለ፣ ገና እኮ መሀል በደንብ አላደጉም። እኔ በጣም ሳድግ ግንድ ቅርንጫፍ ምናምን ስሆን ተቆርጬ የነገስታት ሶፋ፣ የጠቅላይ ሚኒስቴሮች ሶፋ መሆን እፈልጋለሁ አለ፣ ቢቀመጡብኝ አለ። ሁለተኛው ደግሞ ምን ቢል ጥሩ ነው? እኔ ደግሞ ትልቅ ሆኜ ትልቅ ዛፍ ስሆን ተቆርጬ ጀልባ ታንኳ ተሰርቶብኝ በእኔ ላይ የዓለማችን ባለጠጎች ሀብታሞች እኔ ላይ ቁጭ ብለው ባህር ለባህር አገር ይጎበኛሉ አለ። ሶስተኛው ደግሞ እኔ ግን መቆረጥ አልፈልግም አለ። ምን ነው? እስከ ሰማይ አድጌ በእኔ በኩል ሰዎች ወደ ገነት ይግባል። የሚገርማችሁ የመጀመሪያው ተቆረጠ። ከተቆረጠ በኋላ ምን ተደረገ? የከብቶች መጠጫ ገንዳ ሆነ። ገንዳ ሆነ በረት ውስጥ። ኋላ መድህን ዓለም ኢየሱስ ክርስቶስ ከድንግል ማርያም በቤተልሔም ዋሻ ሲወለድ እዛ ገንዳ ላይ ተወለደ። የምድር ነገስታት ሶፋ ልሁን ሲል የሰማይና የምድር ንጉሥ መድኃኔ ዓለም ክርስቶስ የሱ መቀመጫ ሆነ። ሰው የአፉን ፍሬ ነው የሚበላው፣ ወደ ተናገረው ነው የሚሄደው እንዳይመስላችሁ። ሁለተኛው ተቆረጠ። ተቆረጠና ታንኳ ሆነ፣ ጀልባ። እሱ የተመኘው የምድር ነገስታት እኔ ላይ ሆነው ባህር ለባህር አገር በጎበኙ አለ። ነገር ግን ጀልባ ሆኖ መድኃኔ ዓለም ኢየሱስ ክርስቶስ በጥብርያዶስ እዛ ታንኳ ላይ ወንጌል አስተማረበት። ህልሙ ተሳካ አልተሳካም? ክብር ለእግዚአብሔር። ሰው ወደ ህልሙ። ሶስተኛው ደግሞ መቆረጥ አልፈልግም አለ አይደል? አድጌ በእኔ በኩል ሰዎች ገነት ይግቡ አለ። የጽድቅ መንገድ ልሁን አለ። ተቆረጠ። ግን ተቆረጠና ክርስቶስን ለመስቀል አይሁድ እንጨት ሲፈልጉ ያንን አነሱና መስቀል አድርገው ክርስቶስ ኢየሱስ ተሰቀለበት። ከዛሳ በመስቀሉ በኩል ሰዎች በደሙ ቤዛነት ወደ ገነት የሚገቡ ሆነ።
Mahonya, yɛnni mmerɛ, yɛnni mmerɛ. Hwɛ, mmaa a ɛwɔ ha nyinaa. Hallelujah.
Amen.
Nkateɛ no.
Sɛ wateki.
First, second. 31st night. Take two.
Wɔyɛ simple nyɛ ha na mebɛdware ama wo ho afi.
Ae, ɛyɛ
Wankasa kɔdware. Mɛnyɛ dware wo ne madware wo.
Ampa. Ampa. Ayɛ adeɛ fɛɛfɛɛ.
ባሎቻችሁን እንደ ዕቃ የምትቆጥሩ ሚስቶች፣ የባሎቻችሁን ጸሎት እግዚአብሔር የሚሰማ የማይመስላችሁ ክርስቲያኖች፣ ክርስቲያን ባሎቻችሁን ጸሎታቸውን የምትንቁ፣ ይህ አንተ ብዙ ልሳን የለውም ትንቢት የለውም የምትሉ፣ የተቀባና የተለቀለቀ ቢጸልይልኝ ነው የሚሻለኝ እያላችሁ የምታረጠርጡ መንደር ለመንደር ተመለሱ። ባሎችም ቅርፍፍ አትበል። እግዚአብሔር አንተ ብትጸልይ የማይሰማ የሚመስልህ እንትና ነብዩ እንትና ቢጸልይ ግን የሚቻል መስለኝ ቢናገርብን እስቲ ደውይለት ቃል ያውጣብን። አንተ ምንድነህ? እግዚአብሔር አባት አይደል እንዴ? እንደዚህ ያለ ቅርፍፍ ያለ ጸልይ። ችግር አለ አቤት፣ አዎ ጸልይላት ለሚስት። እግዚአብሔር ጸሎታችንን ይሰማል፣ ይሰማል። ከይስሐቅ ቤት ምንድን ነው የምንማረው? ባልየው ለሚስትየው ይጸልያል። መንደር ለመንደር አትዞርም እሷ። Serious case፣ የልጅን የሚያክል case፣ የመካንነት case፣ የመካንነትን case መፍታት የሚችል ጸሎት ባልሽ ጋር አለ። በአንድ ልብ ሁኑ እንጂ እመኝ እንጂ ራስ አድርጎ የሰጠሽን ሰው እግዚአብሔር አምላክ ይሰማዋል። ለዚህ ነው በማስተዋል ኑሩ። ለምን ሲባል ጸሎታችሁ እንዳይከለከል አለ። እግዚአብሔር ጸሎቶቻቸውን ይሰማል። የባሎችን ጸሎት እግዚአብሔር ይሰማል።
እንባዬ ሲቀዳ ናፍቆትሽ መስጦኝ ከደስታ በላይ አንቺን ስላየሁኝ ምኞቴ ተሳክቶ ፊትሽን አይቼው የሌሊት ሕልሜ የቀን ምኞቴ ነው፣ የቀን ምኞቴ ነው። በብርሃን ጸዳል ተከባ እመቤቴ።
ሃሌሉያ።
ስሚ፣ አባታቸው ነፃነት ሳይሆን እግዚአብሔር ነው።
አቤት። አሜን ብያለሁ። እኔም ነፃነት
ማን ነው የነሱ አባት? ተይ
ብያለሁ።
አንዳንድ ባል ይላል ቤት ገብቶ አስጭኝም ልጅ አውቀሽ ነው አይደል የሚል ሰው አለ። ሚስኪን ቀረፎ ይባላል። ሚስኪን ቀረፎ እምቡጩ ይባላል። ቡቱቱ የሚባለው ሰው ይሄ ነው። ምንም አያውቅ ሰው አለ። ስለተኛ ብቻ ሚስት ልጅ ማሽን የምትመስለው አልፈልግም፣ ከኋላ ኪስ ውጥት እያደረገች የምትሰጠው አይነት የሚመስለው ሰው አለ። እንደዚህ የሚመስል ሰውዬ ካለ እዚህም እዛም በደንብ ስማኝ። ልጅ የሚስት ስጦታ አይደለም፣ ልጆች የእግዚአብሔር ስጦታ ናቸው። ይስሐቅ የገባው ሰው ነው። ሚስቱን ልጅ አምጪ እያለ የሚጨቃጨቅ ሳይሆን ለሚስቱ የሚጸልይ ሰው ነበር። ለሚስቱ መጸለይ ብቻ አይደለም። ብዙዎቻችሁ አሁን ብዙ ሚስቶችም ችግራችሁ ባሎቻችሁ እንዲጸልዩ አትፈልጉ። የተቀባ ከሀገር ቤት ካልመጣ ነው የምትሉት አይደለም። አሁን ከተማ ላይ ረበሻ የፈጠረው እኮ ብዙ ባለትዳር ነው። ባሎቻችሁ አይጸልዩም? የባሎቻችሁን ጸሎት እግዚአብሔር አይሰማም? በቃ ባሎቻችሁ ይጸልዩላችኋል።
እሺ ከብዶሃል አይደለ? እኔ ደግሞ እግዚአብሔር የማይችለው ነገር አለ ብዬ ዛሬ ደግሞ ሌላ አነጋጋሪ ይዤ መጥቻለሁ። እግዚአብሔር የማይችለው ምንድን ነው ብለህ ጠይቀኝ። እኔ
አልጠይቅም፣ ራስህ ተናገር። ለምን እግዚአብሔር እንደሚችል ነው። International license አለኝ ብላል። ወደ ስራ ገባ ቢልስ?
ስራ ይኸው ከወላይታ እስከ አዲስ አበባ 2005 2006 መኪና እየሰራው ነበር። እኔ አሁን የፈለግከው አይደለም ኮንፈረንስ የፈለግከው ብታገለግል እኔ አሁን ሙሉ እግዚአብሔር የሰጠኝ ፓኬጅ አለ፣ የቃል ማለት ነው። ችግር የለም። ቁጭ ብሎ እግዚአብሔር ራስን በቃ ከሕፃንነት ጀምሮ እግዚአብሔር እያስተማረኝ ነው። አይደለም እሱ እኔ እግዚአብሔር ነው፣ እግዚአብሔር ራሱ አለቅም። እውነታም ነው የምልህ፣ እግዚአብሔር ራሱ እኔ እግዚአብሔርን አለቅም።
ያለ ነቀፋ ተመላልሻለሁ እያልክ ነው ወይ? እግዚአብሔርን እየከሰስክ ነው እኮ አሁን።
አዎ እየከሰስኩ ነኝ።
ኧረ በፈጠረ።
እውነት by the way እኔ አሁን እዚች ጋር እኔን እግዚአብሔር ቢገለው እኔ መንግስተ ሰማይ እንደሚገባ እርግጠኛ ይኸው ከእግዚአብሔር ራሱ ሰምቻለሁ። ከእግዚአብሔር ጋር ሁል ጊዜ fighting ውስጥ ነው የሚገባው። እግዚአብሔር ብቻ አይደለም ከመላእክቶች ጋርም ጭምር። እኔ እንዴት ለእግዚአብሔር እንደሚሰግድ ማለት ነው። ቤት ውስጥ እንደዛ አድርጌ ይሄ መሬቱን እንደዚህ መሬት አድርጌ እግሩን ወደ ሰማይ አድርጌ ነው እኔ እግዚአብሔር የሚጠይቀው ማለት ነው።
ይህን ሁሉ ሲያደርግ እግዚአብሔር አንድ ቀን ተናግሮ አያውቅም። ግን ሲደባደቡ ነው የሚናገረው። ይሄ ለምን ይሆናል ነው። አሁን የኔ ባንክ እኮ ዝም ብሎ ባዶ ነው። ከበዛ በቃ 1000 ምናምን ካለ ነው እንጂ በ book ውስጥ ምን ብር የሚባል ነገር እኔ ምን አይነት እንደሆነ በቃ ብር በቃ እኔን እያየ እኔ ወደዛ ሲሄድ በዛ ይሮጦ ወደ ገደል ይገባል ብር።
እግዚአብሔር ሰራተኛ አምላክ ነው። እንደውም ያሰራ ያበራ ነው የሚለው።
እንደዛ ነው ምሉ ሲገባ አሁን church ሲሄድ በቃ ትሞታለህ ሲል አሁን እኔ ለመሞት ይፈራለሁ። አሁንም ወደፊት እንኳን ዛሬ ቢሞት እዛ ብሄድ እዛም ከእግዚአብሔር ጋር ለፍርድ እቆማለሁ።
ነብይ እስራኤል ዳንሳ እንደው በፈጠረ ይሄንን አገልጋይ ማገልገል ነው ጥማት።
ወይ በትምህርቱ የለም፣ ወይ በስራው የለም፣ ወይ በአገልግሎት የለም። ሁሉ ከህፃነት ጀምሮ መጽሐፍ ቅዱስ እየበላው በቃ መጽሐፍ ቅዱስ በመብና ጸሎት ብቻ ነው።
ምድር ላይ የተለየ ሰው
አዎ የተለየው ሰው ነኝ። በምድር ላይ ከተፈጠሩ በዓለም ላይ ወደ 8 9 ቢሊዮን ህዝብ አለ። በ9 በ8 ቢሊዮን ውስጥ እንደ እኔ አይነት ሰው አልፈጠረም እግዚአብሔር። አሁን ከተደባደብኩ በኋላ ተደባድበ ተደባድበ በቃ እግዚአብሔር በቃ fighting በቃ ቤት ውስጥ አድርገ ከዛ ደክመ ተኛለሁ። እንደዚህ አልጋ ላይ ሲተኛ ከሰማይ መልአክ ቀጥታ ይመጣል። እስኪ እኔ ለእስራኤል ዳንሳ ያደረኩት ጥፋት ካለ እንደው እኔን የፈለገ ነገር ይሄንን አጥፍተሃል ብለው ራሱ ይጠይቅ። ለኔ እኔ በረከት ጸልዮ አጋንንት የሚያወጣ ሰው ካለ እኔ በቃ እንደው ለዛ ሰው እንደገና የዛች church ሄጄ ጌታን ተቀብዬ ተጠምቄ እንደገና ሀ ብዬ ደቀ መዝሙር ተምሬ ሁሉን እዛ church ነው የሚቀበለው። እንዴት ነው በመጽሐፍ ቅዱስ ላይ fighting ውስጥ ግባ የሚል የተደባደበ?
ወደ አንቺ የመጣው ከሦስቱ አካል አንዱ የጠፋው በግ አዳም ባንቺ ተፈጸመ።
ያው መጀመሪያ መጽሐፍ ቅዱስ ነበረ የሚበላው። እዚህ በቃ እንደምግብ እንደዚህ እየቀደርኩ።
በምንድን ነው የምትበላው?
ከውሃ ጋር ነው።
ከውሃ ጋር።
ከውሃ ጋር 13 ዓመት ሙሉ አምስት መጽሐፍ ቅዱስ በልቼ ጨርሻለሁ። ያ መጽሐፍ ቅዱሱ ሲያልቅ ነው ወደ አፈሩ የገባው ማለት ነው።
አፈሩ ምን ያገኘውን አይነት አፈር ነው የምታበላው ወይስ ጥቁር አፈር ነው ቡና አይነት?
በቃ አፈር ማንኛውም አፈር ጥቁር ምናምን የሚባል የለም።
ድንጋይ ምናምን አለው ወይስ አፈሩ
አለው? ግን ድንጋዩ ያው ትንሽ ስለማይገባ በላይ በኩል ድንጋዩን ላውጣና ከዛ በኋላ አፈሩን ከውሃ ጋር ነው።
ጠራ ታደርገዋለህ። እራት አፈር ነው የምትበላው።
እራት አፈርና ውሃ ላይ።
ወደ እኔ ስትመጣም አፈር በልተህ ነው ዛሬ።
የሚገርመው ነገር ሲሚንቶ በላለሁ። የተቦካ ሲሚንቶ።
የተቦካ ሲሚንቶ ትበላለህ። ታኝከዋለህ። አሁን ሲሚንቶን ትበላዋለህ። ምንድን
ሲሚንቶ የተቦካውን እንደዚህ ከማንኪያ አለ ልስ የሚሰራው ማንኪያ ከእሱ ጋር እንደዚህ በቃ ይዤ ነው። ምንድነው ጋዝ እጠጣለሁ። አሁን እዛ ቤንዚን አለ፣ ቤንዚኑን ይዤ እጠጣለሁ። እሱ ብቻ ትላለህ። ፌስታል እበላለሁ።
ፌስታል ትበላለህ። እሺ።
አፈር እበላለሁ።
እሺ።
መጽሐፍ ቅዱስ እበላለሁ። ሲሚንቶ እበላለሁ።
ያለ ልክ ያለ ገደብ ከፍ ከፍ ያልከው፣ በምስጋና የተፈራ የክብር ዘውድ የጫንከው፣ የቃላት መደምደሚያ የዜማ ሁሉ ግላሴ በቃ የማይገልጽም ከዚህ በላይ ነህ ንጉሴ።
አዎ እሱን ነው ያልኩህ እኮ። አንተ ወይ ደንስ ወይ አጨብጭብ፣ የሆነ ነገር አምጣ። እማትደንስ ከሆነ ከፊቴ ዞር በልልኝ።